ሰላም ውድ ቻናሌ ቤተሰቦች፣ እንዴት ቆያችሁኝ? በዛሬው ቪዲዮ ለቁርስና ለመክሰስ መሆን የሚችል ዶናት እናዘጋጃለን። አብራችሁን ቆዩ። በመጀመሪያ እዚህ ጋር ግማሽ ኪሎ ዱቄት አዘጋጅተናል። እዛ ላይ ደረቅ እርሾ፣ አንድ ደረቅ እርሾ እንጨምርበታለን። ስኳር በምንፈልገው ልክ እንጨምራለን። እናዋህደዋለን። በደንብ ካቀላቀልን በኋላ አንድ እንቁላል እንጨምርበታለን። ከዛ ትንሽዬ ለብ ያለ ወተት እንጨምርበትና እናቀላቅለዋለን። አሁን እንደዚህ ከሆነልን በኋላ ትንሽዬ ዘይት እንጨምርበታለን። ከዛ ትንሽ ውሃ እያየን እያየን እንጨምራለን። በጣም ሊጡ መቅጠን ስለሌለበት እያየን እያቦካን እንጨምርበታለን። ለማሸት እንዲመቸን ወደ ታች እናደርገውና በደንብ አድርገን እናሸዋለን። ለአንድ ለ10 ደቂቃ ያክል በደንብ መታሸት አለበት። እንደምታዩት አሪፍ ሆኗል። ለአንድ ለ10 ደቂቃ አሽቸዋለሁ። አሁን እዚህ ላይ ትንሽ ቅቤ እንጨምርበታለን። እሱንም በደንብ አድርገን ድጋሚ እናሸዋለን። ይህን ያህል ከታሸ በኋላ ይበቃዋል። አሁን በምንፈልገው መጠን ቆራርጠን እናዘጋጃለን። ይህን ያህል ቆራርጠን አዘጋጅተናል። እኔ ወደ 8 ያክል ቆርጬ አዘጋጅቻለሁኝ። የቆራረጥነውን እንደዚህ አድበልብለን አድበልብለን እናስቀምጣለን። ትንሽ ከፍ እንዲልልን ለአንድ ለ10 ደቂቃ ክድን አድርገን እናስቀምጠዋለን። ከ10 ደቂቃ በኋላ ተመልሰን ተገናኝተናል። እንደዚህ ትንሽ ከፍ ብሎልናል። አሁን ደግሞ በምንፈልገው ቅርጽ እናስይዘዋለን። በምትፈልጉት ቅርጽ ማስተካከል ትችላላችሁ። እኔ ግን ይሄኛው በጣም ቀለል ስላለኝና ሲያዩትም በጣም ቆንጆ ስለሆነ በዚህ መልክ ነው የማዘጋጀው። እንደዚህ መሀሉ ላይ ብርጭቆ ካረግን በኋላ በምንፈልገው ቁጥር ልክ ቆረጥ ቆረጥ አድርገን ካዘጋጀን በኋላ ጫፏ እንደዚህ ያዝ ያዝ አድርገን እናስተካክላለን። በጣም የሚያምር ቅርጽ ወይም የአበባ ቅርጽ ነው የሚሰጠን። እንደዚህ አድርገን አስተካክለን ሁሉንም እንጨርሳለን። እንደምታዩት ሁሉን አስተካክለን ጨርሰናል። በጣም ነው የሚያማምሩት። ይህንን ደግሞ ከርነን ለአንድ ለ30 ደቂቃ በደንብ ከፍ እንዲልን እንተዋለን። እዚህ ጋር ለመጥበሻ የሚሆነንን መጥበሻ ጥደናል። ዘይት እናረግበትና በደንብ እንዲግል እናረገዋለን። ከዛ ያዘጋጀነውን ሊጥ እናረግበታለን ማለት ነው። ነገር ግን እዚህ ጋር ስንጠብስ እሳቱ መጠነኛ መሆን መቻል አለበት፣ በመካከለኛ መሆን አለበት። ካልሆነ ልብልብ ነው የሚለው፣ ውስጡ ላይበስል ይችላል። እንደዚህ ከስር ያለው በደንብ ከበሰለ በኋላ እናገላብጠዋለን። እንደምታዩት በጣም ነው የሚያምረው። ስሩ ራሱ አሪፍ ነው የሆነው። እንደዚህ እያደረግን ሁሉን ጠብሰን እንጨርሳለን ማለት ነው። ውድ ቻናሌ ቤተሰቦች፣ ይህንን ቪዲዮ ከወደዳችሁ like ማድረግ እንዳትረሱ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኑ። እንደምታዩት አድቋል። በጣም ቆንጆ ነው። እንደምታዩት በጣም የሚያምር ነው። ውስጡንም ማየት ከፈለጋችሁ ፍርክስ ያለ በጣም የበሰለ ደስ የሚል ነው። ለመብላት ራሱ ይመቻል። እንግዲህ ይህንን እያዘጋጃችሁ ለቁርስ ለመክሰስ ተጠቀሙ። ላሉ በቀጣይ ቪዲዮ እስከንገናኝ ሰላም ቆዩኝ።